ነጥቦች አሉ፣ እነሱ እናያለን። በስጋ ሕይወታችን አቅደን ለመነሳት ማስተዋል ያለብን፣ ትኩረት መስጠት ያለብን ሀሳቦች ስላሉ እነሱን ልናይ ያስፈልገናል። የመጀመሪያው ምን አለህ የሚለውን ልናውቅ ያስፈልገናል ማለት ነው። ምን አለህ? በዙሪያ ምን አለ? በአንተ ውስጥ ምን አለ? በአንቺ ውስጥ ምን አለ? በውስጣችን ምን አለ? ምን አለህ? ምን አለ የሚለውን ልናውቅ ልንረዳ ያስፈልገናል ማለት ነው። ሁለተኛ ማወቅ ያለብን ምን ትፈልጋለህ? ምን ትፈልጊያለሽ? ምን እንፈልጋለን? ይህንን ወሳኝ ሀሳብ በውስጣችን ልናመላልስ ያስፈልጋል። የት መድረስ እንፈልጋለን? ምን እንዲኖረን እንፈልጋለን? አሁን ምን እንዲኖረን እንፈልጋለን የሚለውን ካየን በመጨረሻ ልናስተውለው የሚገባን ነጥብ እንዲኖረን የምንፈልገውን ነገር ለማግኘት ምን ያህል ዋጋ ሊከፍሉ ዝግጁ ነዎት? አንዳንዱ ሰው ህይወት አልጋ ባልጋ የሚመስለው ሰው አለ። ቁጭ ብሎ የፈለገውን ማግኘት የሚችል የሚመስለው ሰው አለ። በፍጹም አይደለም። ያለ ዋጋ የፈለግነውን ማግኘት አንችልም። የፈለግነውን ነገር ማግኘት አንችልም። ስለዚህ የምንፈልጋቸው ብዙ ነገሮች አሉ። እንዲኖሩን የምንፈልጋቸው ብዙ ነገሮች አሉ። እንዲሳካልን እንፈልጋለን። ይህንን እንዲኖረን የምንፈልገውን፣ እንዲሳካልን የምንፈልገውን ነገር ግን ያለ ዋጋ ማግኘት ስለማንችል ይህንን ዋጋ ለመክፈልና እንዲኖረን ለማድረግ ምን ያህል ቁርጠኛ ነህ የሚለው ውስጣችን ልንጠይቅ ያስፈልገናል ማለት ነው። ቁርጠኛ ነህ ወይ? እንዲኖረን የምንፈልጋቸው ብዙ ነገሮች አሉ። እንዲኖረን የምንፈልገውን ነገር ለማግኘት ቁርጠኛ ነን ወይስ አይደለንም የሚለውን ማወቅ ያስፈልገናል።